ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? መልካም ልጆችዬ፣ ዛሬም እንደተለመደው ቆንጆ ተረት ይዤላችሁ መጥቻለሁ። በየጊዜው የምንለቀው ተረት እንዲደርሳችሁ ቻናሉን subscribe ማድረግና like ማድረግ እንዳትረሱ። ተረት ተረት። በአንዲት ትንሽ ከተማ ውስጥ ሲንደሬላ የምትባል ልጅ ነበረች። ሲንደሬላ እንደ ሌሎች ልጆች ጎበዝ ሳትሆን ሰነፍ ነች። ምክንያቱም ሲንደሬላ በቀን መተኛትና ህልም ማየት ትወዳለች። መምህሯና የክፍል ጓደኞቿ የቤት ስራ ሰራሽ ወይ ብለው ሲጠይቋት እያዛጋች ነገ እሰራዋለሁ ብላ ትመልሳለች። አንድ ቀን በትምህርት ቤት ውስጥ ታላቅ የፊደል አጻጻፍ ውድድር እንደተዘጋጀና ለአሸናፊ ተማሪ የወርቅ ዋንጫ እንዲሁም የአንድ ዓመት የከረሜላ አቅርቦት እንደሚያገኝ መምህሩ አስታወቀ። የሲንደሬላ የክፍል ጓደኞቿ በጣም ተደስተው ጠንክረው እያጠኑና ቃላቶችን እየተለማመዱ ነው። ሲንደሬላ ግን አልጋዋ ላይ ተኝታ የምትወዳቸውን ምግቦች ትመገባለች። ማጥናት በጣም አድካሚ ነገር ነው እያለች ተሰላችታ ዝም ብላ ምግቦቿን፣ ጣፋጭ ነገሮቿን ትመገባለች። እሱን አድርጋ ስትጨርስም ሄዳ ትተኛለች። አንድ ቀን ተኝታ ሳለች ትንሽ አስማት በመስኮት አየቻትና ሲንደሬላ ውዴ፣ ወደ አጻጻፍ ጥናት መግባት አለብሽ አላት። ሲንደሬላ እኔ አልችልም፣ ማጥናት ብዙ ያደክማል አለችና አኮረፈች። አስማቱ እሺ አንድ ነገር እሰጥሻለሁ አላት። ሲንደሬላ እሺ ምንድነው አለች። ይሄ አስማታዊ እርሳስ ነው፣ ለአንቺ ትክክለኛ መልሶችን ይጽፍልሻል። ማድረግ ያለብሽ እርሳሱን በእጅሽ መያዝ ብቻ ነው አላት። ሲንደሬላ እርሳሱን በእጁ ያዘችና ይሄ ቀላል ይመስላል አለች። ውድድሩ ላይ ለመሳተፍም ወሰነች። ቀኑ ሲደርስ በቦታው ላይ ተገኘችና ረዥምና በጣም ከባድ የሆኑትን ቃላቶች ጻፈች። የክፍሏ ተማሪዎችና መምህሮቿ ይሄ ምን አይነት ተሰጥኦ ነው? እንዴት በዚህ ትንሽ ቀናቶች ውስጥ ጎበዝ ሆነች እያሉ ተደነቁ። ሲንደሬላ ደስ ብሏት ሳቀች። የመጨረሻው ዙር ላይ ስትደርስ ግን አስማታዊው እርሳስ መስራት አቆመ። ሲንደሬላ የተሳሳተ መልስ ጻፈችና ተናዳ ከክፍሉ ወጣች። እርሳሱንም ጣለችው። አስማታዊው እርሳስ የመጨረሻውን መልስ እራሷ እንድትመልስ ፈልጎ ነው መስራት ያቆመው። ምክንያቱም ብዙ ነገሮችን በራሷ መስራት መቻል አለባት። በማግስቱ መምህሯ ወደ እርሷ ቀረበና ሲንደሬላ ውዴ፣ አንቺ ብልህ እንደሆንሽ አውቃለሁ። ካንቺ የሚጠበቀው መሞከር ብቻ ነው። ሞክሪ፣ ቤትሽም ውስጥ በደንብ አጥኚ አላት። ሲንደሬላ የመምህሯን ምክር ሰምታ ማጥናት ጀመረች። ጎበዝ ተማሪም ሆነች። ሰነፍ የነበረችው ሲንደሬላ የወርቅ ዋንጫ ተሸላሚ ሆነች ይባላል።
ተረቴን መልሱ፣ አፌን በዳቦ አብሱ። ለዛሬ እዚህ ላይ አበቃው። በሌላ ተረት እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።